በጣም ነው የማዝንላት። እንዳንቺ አይነት ውሸታም ቀጣፊ እናት ስላላት አድጋ ምን አይነት ልጅ እንደምትሆን።
ቆይ መሀላችሁ ምን እየተፈጠረ እንዳለ የሚያስረዳኝ ሰው አለ?
ጽናት፣ ምንድን ነው የምታወሪው? የማላውቀው ነገር ካለ አስረዱኝ። ይሄ ቤት እኮ ከኔ ቁጥጥር ውጭ ከሆነ ቆየ። በየቀኑ የማላውቀው አዳዲስ ነገር ነው የምሰማው።
ኪራ፣ አሁን ምንም የምትሰማበት ጊዜ አይደለም። ቃል የገባህልኝን የምታደርግበት እንጂ።
ምን ማለት ነው ሶሲ? ምን ማለት ነው? ጽናት ብትሆኝ በቃ የምታውቂውን ነገር ተናገሪ።
አንቺ ዝም በይ በቃ። ኪራ የገባውን ቃል የሚበላ አይነት ሰው አይደለም።
ሁላችሁም እንድታዳምጡኝ እፈልጋለሁ። ሁላችሁም ልብ ብላችሁ ስሙኝ። ኪራ፣ ናሆም፣ ምሩ፣ በመጀመሪያ እሷ እንዳለችው አስመልጣኝ አይደለም የመጣሁት። ሽንቴ ልሽና ብዬ ነው አምልጬ የመጣሁት።
አትዋሽ አንቺ።
ሶሲ አፍሽን ዝጊ።
አንቺ እንደፈለግክ አድርጋት ብለሽ ጥለሽለት ብትወጪም የአባቴ ጸሎት ግን ጠብቆኛል። ምንም አልሆንኩም። እሺ ቢገባሽ ደግሞ በፍቅርና በጸሎት እንጂ በእብርተኝነትና በተንኮል ምንም ነገር ማስተካከል እንደማይቻል ትረጂ ነበረ።
ሶሲ ግን ቆይ ከመቼ ጀምሮ ነው እንደዚህ አረመኔ ሴት የሆንሽው?
እሷን አምናችኋት ባልሆነ።
ዝም ልትሉ ትችላላችሁ። እስኪ ሁላችሁም ዝም በሉና እሷን እንስማት።
ልጁ ያንተ አይደለም። ከማን እንዳረገዘች እራሱ አታውቅም። እኔ ብዙ ቀን በስልክ ስታወራ ሰምቻታለሁ። ኃላፊነቱን ይወጣ እያለች ስትዝትብህ ነበረ።
ምን?
ኪራ፣ እሱ ብቻ እኮ አይደለም። አብራችሁ ያደራችሁ ቀንም ደግሞ ምንም ነገር በመሀላችሁ አልተፈጠረም።
ሶሲ እውነት ነው?
አይደለም። ይቺን ገረድ ልታምናት እንዳይሆን ብቻ።
እሷን ታያትና የጠየኩሽን ብቻ መልሽልኝ። ደሜን አታፊው።
ቆይ ምን ማለት ነው? ምንም ማስረጃ ሳይኖራት እሷን እያመንካት ባልሆነ።
እሷ አያገባሽም።
ማስረጃም ላልሽው ባለፈው የ ultrasound ኡን image አግኝቼ ነበረ። እሱ ደግሞ በቂ ማስረጃ ነው።
አዎ መቼስ የደደብ ነገር እሱ ላያቸው መልካቸው ምናምን አይመሳሰልም ልትኝ አይደለም አይደል?
አይዞሽ፣ ምንም ትምህርቴን ጨርሼ ባልመረቅም አንቺ እንደምታስቢኝ ግን የእውቀት ድሃ አይደለሁም።
ይኸውልሽ ጽናት ከማንም ከተማሩትም በላይ ናት። እሺ
ምስክርነቱን ትደርስበታለህ። የት ሄድብሃል?
መቼም ተምረን አሁን እንዳለነው ከምንረብሽ ሳንማር እንደ ጽናት መሆን የተሻለ ይመስለኛል።
ጽናት፣ ከዛስ ቀጥይ።
ከዛማ search ሳደርገው የ9 ሳምንት ልጅ ይል ነበር። የዛኔ ደግሞ እሷ ገና አንድ ወሯ ነበረ። እኔማ ማስረጃ አለኝ እንጂ እሷ በአንደበቷ እንደምታመልጥ ዝታብኝ ነበር።
በቃሽ፣ ተረት ተረትሽን አታውሪብኝ።
ተረት ተረት ከሆነማ ሄዶ መመርመር ነው ወይ ደግሞ ያለሽን ወረቀት ማረጋገጥ እንችላለን።
በቃሽ። ኪራ እንደሆነ የሚሰማሽ መስሎሽ ነው?
ምን ልታደርጊ ነው?
ኪራ ተወኝ፣ ልደውልበት።
ሶሲ ምን ልታደርጊ ነው?
ማሚ ጋር ልደውልላት ነዋ።
ምን እንደምገልሽ ልትነግሪያት ነው?
ማለት አልገባኝም።
ናሆም ከቻልክ ከዚህ ቤት አስወጣልኝ። ፊቷን ማየት አልፈልግም።
ለምን ሲባል ገና ለገና አንዲት ሰራተኛ ስለ ጉዳያችን አይደለም እንዴ?
አንቺ ሲጀመር የጋራ ጉዳይ የሚባል ነገር ታውቂያለሽ? እሱን ታዩ። ለሰው ማሰብና መጨነቅ ምን እንደሆነ እንኳን ታውቂያለሽ?
እኔ በዚህ ልክ ያስጨነቅኩ አልመሰለኝም ነበር። እንደውም ትውሻ አስወርደዋለሁ።
ይህን ስላደረግሽ እኔ ኪሩቤል የምጎዳው ነገር ያለ ነው ይመስልሽ? ዛሬውኑ አድርጊው።
ምን? ቆይ ሳስወርደው ብሞትስ?
ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? በዛሬው የጽናት ድራማ ላይ እንደተከታተላችሁት እንግዲህ ጽናት ከቤት ወጥታ ጠፍታለች። የት እንደሄደች ኪራ አላወቀም። በጣም እየተጨነቀ ነው። እንደዚህ ተጨንቆ ጥብብ ጭንቅ እያለው እንግዲህ ቤዛ ጋራ ይገናኛሉ። ቤዛ ደግሞ ለምንድን ነው ዛሬ ደስ አላለህም ምናምን ስትለው no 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 እንግዲህ ዛሬ ጽናት ጠፍታለች ይላል። አሀ እና ታዲያ ጽናትን ልትፈልግ ወይም ደግሞ ሰራተኛን ልትፈልግ ልትሄድ ነው ማለት ነው፣ እኔ እዚህ ቁጭ ብዬ እየጠበቅኩ ትለዋለች። ቤዛ እንዴት ነው የምትናገሪው? በጣም የሚገርምሽ ነገር ሁላችሁም ለራሴ ለራሴ ማለት ነው የምትወዱት፣ ጽናት ግን ትለያለች ይላታል። ጽናት ፍቅሯ ብቻ ሳይሆን ለሰው ያላት አክብሮትና ለሰው ያላት ሀዘኔታ ራሱ በጣም ካንቺ ይለያል። እውነቱን ተናገር ካልሽኝ ይላታል። እኔና አንቺ ፍቅር እኮ ካለቀ ቆይቷል። በእውነት ካለቀ ከተጠናቀቀ ቆይቷል። ስለዚህ ቤዛዬ ዛሬ እዚህ ጋር ብናቆም ይሻላል ይላል። በእውነት ቤዛ የጠየቀችበት ሰዓት ወይ ደግሞ የተናገረችበት መንገድ እንኳን ምንም ያህል ትክክል ባይሆንም ኪራ በዚህ ልክ በጣም አፍቃሪው የሆነችውን ብዙ አመት ዛሬ ጽናት ብትመጣ ዛሬ ሶሲ ብትመጣ ከብዙ አመት በፊት በፍቅረኝነት አብራው የቆየችው እንደ ቤዛ አባባል ከሆነ ብዙ ነገር ከሱስ ውስጥ ሌላ ሌላ ነገር ከሚያደርጋቸው ነገር ሁሉ አውጥታ ዛሬ ቤት ንብረት እንዲይዝና ራሱ ኪራ ኪራን እንዲሆን ያስቻለችው ቤዛ እንደሆነች ትናገራለች። ይህንን እሱም ያምናል።
ነገር ግን ዛሬ ድንገት ተነስቶ ቤዛ ካንቺ ጋር ያለኝ ፍቅር እኮ ካለቀ ቆይቷል ማለቱ እጅግ በጣም አስደንግጧታል። እውነትህን ነው አለች። እውነትህን ነው፣ እኔ እኮ ለአንተ ስል እድሜን፣ የልጅነት ጊዜን፣ ሀሳቤን፣ ህልሜን ሁሉ የተውኩብህ፣ ከብዙ ነገር እኔ አስጥዬ እዚህ ያደረስኩ የልጅነት ፍቅረኛዬ እናም ደግሞ የወደፊት ባሌ ብዬ የማምንብህ ኪራ በእውነት አንተን እንዲህ የምትናገረኝ ብላ በጣም አዝና ትናገረዋለች ማለት ነው። የሚገርም ነገር ከቤትሽ ውጭ የምትለኝ ከሆነ እሄዳለሁ፣ ነገር ግን አለች አትርሳት፣ ይህችን ቀን እንዳትረሳት፣ መተህ እግሬ ላይ የምትወድቅበት ጊዜ ሩቅ አይሆንም ብላ ተናዳ ቤቱን ጥላ ትወጣለች። በጽናት ከቤት ወጥቶ መጥፋት ወይ ደግሞ መቆየት በጣም የተናደደውና ግራ የገባው ኪራ እንግዲህ አብራ የወጣችው ከናሆም ጋር ስለሆነ ናሆምን ልፈልገው መሸትሸት ሲል ፈታ ዘና የሚልበት ቤት ስላለ ወደዛ ሄጄ ልፈልገው ብሎ ለምሩ ይነግራትና ከቤት ይወጣል። ነገር ግን ናሆም እንደጠበቀው አላገኘውም። ፏ ድምቅ ብሎ ዘና ፈታ ሲል ያገኘዋል። ጽናትን እኔ አላየኋትም፣ ቀን ላይ ነው የተለያየ ነው፣ ሸኝቻት ነው እኔ ወደዚህ የመጣሁት። እንዴት ጽናትን እዚህ ትፈልጋታለህ? ምንም አይነት መጠጥ ጠጥታ የማታቅ ልጅ እንዴት መጠጥ ቤት ይዟት ይሄዳል? ጭፈራ ቤት እንዴት ይዟት ይሄዳል ብለህ ትገምተኛለህ ብሎ ከኪራ ጋር እንደውም ጠንከር ያለ ንግግር ተናግሮታል ማለት ነው። እና ታዲያ የት ልፈልጋት? ጠዋት አብራችሁ እንደወጣችሁ እስካሁን ድረስ አልተመለሰችም። ስለዚህ እኔም እኮ ግራ ቢገባኝ ይላል። በጣም የተጨነቀው ኪራ ይህንን ሁሉ የምትመለከተው ሶሲ ምንም ነገር ሳትተነፈስላቸው እንደውም ይባስ ብላ ጭራሽ ጽናት ወደ ታገተችበት ቦታ ወይም ደግሞ እንድትቆይ ወዳደረገችባት ቦታ ሄዳ ታናግራታለች። በፍጹም የሶሲን መምጣት ያላመነችው ጽናት አረ ምን ትሰሪያለሽ? ምንድን ነው ጉዱ? ምን እየተካሄደ ነው? ሶሲ በእውነት በእኔ ላይ ጨክነሽ ይህንን ያደረግሽ ትላታለች። ገና ገና ብዙ ነገር የምትሆኘው አለ እንደውም ትላታለች። አጋችሽ ተመችተሽዋልና ከሱ ጋር ፈተና ዘና በይ። ኪራ እንደሆነ አይገኝም። ኪራ የኔ ነው። ስለዚህ አርፈሽ ተቀመጪ ብላ ታላግጥባታለች። በፍጹም ይህንን ከግምቷ በላይ የሆነባት ጽናትም በጣም በጣም ትለምናታለች። እንደ ሶሲ በምትወጂ ይሁንብሽ፣ እንዴት እዚህ ቦታ እያየሽኝ ጥለሽኝ ትሄጃለሽ? እንዴትስ ለእንደዚህ አይነት ነገር በእውነት አሳልፈሽ ትሰጭኛለሽ? ሶሲ እባክሽን እባክሽን ብላ እግሯ ላይ ወድቃ ልትለምናት ስትል ረጋግጣት ገፍትራት ትወጣለች። ሶሲ ኪራን ስትወደው በጣም በጉልበት እየተጠቀመች የማይሆን ቃላት እየተናገረች እዛ ቤት ያሉትን በሙሉ እያናደደቻቸው እያበሳጨቻቸው እንደሆነ ኪራ መጨረሻው የኔ ነው፣ የልጅ አባት ከሆነ በኋላ ምን ታደርጋላችሁ ከሱ ስር ትላቸዋለች። እኔ እውነተኛ አፍቃሪ ብዬ የምገምታት ቤዛን ነው። ቤዛ ምንም አይነት ነገር ቢናገራት ብትጣላው እንኳን ተመልሳ መታ ጠዋት እንደምን አደርክ ኪራ ሰላም ነው ወይ ትለዋለች። ቀኑን ሙሉ ብትጠብቀው ብትውል ሳሎን ቁጭ ብላ የማይሰለቻት ቤዛ ዛሬም ቁጭ ብላ እንግዲህ ያው እንዳያችሁት ሳሎን ተቀምጣ እየጠበቀችው ስለነበረ ምንም ስለተፈጠረው ነገር ስለማታቅ ያው ተናግረዋለች። ስትናገረውም የኔና ያንቺ ፍቅር እዚህ ጋር ያበቃል ብሏታል። እንደዚህ አይነት ውሳኔ ምናልባት የሚያስፈልጋት ለሶሲ ነበረ፣ ለጨካኟ ጽናትን አሲዛት እዛ ባዶ ቤት ላዘጋጃት። በሶስቱም ፍቅረኞቹ መጨከን ያልቻለው ኪራ እጅግ በጣም ተጨንቋል። በጣም ጭንቀት ውስጥ ነው ያለው። በእውነት ከሆነ ከበፊቱ ሁኔታው ራሱ በጣም የተለየ ሁኔታ ነው እያደረገ ያለው። ሊወስን የሚገባው ሰዓት አለፈ። እዚህ ጋር ሶሲ ያንተን ልጅ ይዤ ያለው ትላለች። ጽናትም ከማንም በላይ እኔ አስብልሃለሁ ውዴ ወደ እኔ ተመልከት እያለች ነው ጽናት የምትገኘው። ቤዛ ደግሞ ከማንም በላይ መስዋዕትነት ከፍዬልሃለሁ አንተ የኔና የኔ ብቻ ነህ ትለዋለች። ናሆም እንዲህ በመጠጥ ንውስ ብሎ እንግዲህ ወደ ቤቱ መጥቷልና ከምሩ ጋር የነበረውንም ፍቅር አስታወሰ። ምሩ እየወደድኩሽ አንቺ ተለየሽኝ፣ እያከበርኩሽ አንቺ ረሳሽኝ። በፍጹም የማይሆን ነገር ነው ምሩ ያደረግሽው፣ ከአንቺ የማይጠበቅ ነገር ነው። እኔ የምጠጣው እኔ በጣም የምጠጣው ስለ አንቺ ነው እያለ ብዙቱን ይናገራል። ነገር ግን ኪራ ምንም መስሚያው ጥጥ ነው። በአሁንም ባይምሮ ጽናት የት ናት? ጽናት የት ነሽ? እረ እባክሽን ስልክ ቢደውልላት አታነሳም። ሰዎቹን ቢጠይቅ መልስ የለም። በእውነት ጽናት የት ናት? በጣም ነው የተጨነቀው። እጅግ ጭንቀት ውስጥ የገባው ኪራ።